ኦሞ color።
ቡኒ።
ያው የምታየው የለበስኩት።
ጥቁር።
ነጭ ሙሉ ለብሼ አልወጣም።
Color ያልተጋነነ መካከለኛ color እወዳለሁ። ለምሳሌ እንደዚህ እንዳየሽው ኦሞ color፣ ጥቁር፣
ነጭ ቡኒ ነገር፣ ኦሞ color፣ ጥቁር፣ በቃ እንደለበስኩት አይነት ማለት ነው።
ጠይም ነውና ጠቆር ያለ ነገር ነው የምወደው። ነጭ ሙሉ ለብሼ አልወጣም። እንደዚህ ጥቁር ነገር ደስ ይለኛል።
እኔ ቡኒ፣ ጥቁርና ነጭ ይመቸኝ።
ያው የምታየው የለበስኩት pink፣ የሆነ pink ነገር እወዳለሁ። ጥቁር።
Light ኦች አሁን እንደ pink፣ light pink፣ blue light የሆኑ color ኦች በጣም ደስ ይሉኛል።
በቃ አይምሮዬን ደስ የሚለኝ ነገር እመርጣለሁ። ለዛ ነው።
ዝም ብዬ ወዳቸዋለሁ።
ብዙ ምክንያት የለውም። More ይሄድብኛል ብዬ ስለማስብ፣ ሌሎች ነገሮች ላይም ደስ ስለሚለኝ ነው። የተለየ ምክንያት የለኝም።
ያው የሁላችንም የተለያየ flavor አይደለ ያለን የተለያየ። አሁን አንዳንድ ሰው ሁልጊዜ አሁን ጥቁር ጥቁር የሚለብሳለ፣ ሁልጊዜ አሁን ጥቁር በጣም ወዳለሁ የሚሉት አሉ። አንዳንዶቹ ደግሞ light እንደኔ color የሚወዱ አሉ እና የተለያዩ flavor ኦች ላይ ሰው የተለያየ ነው የ color እንቱ ምርጫው በዛ ነው።
ቀለሞች የሚናገሩት ነገሮች አሉ ስለ ግለሰቦች። ለምሳሌ ጥቁርን በጣም የሚያዘወትሩ ሰዎች፣ ጥቁር የሚለብሱ ሰዎች በጣም powerful ነን ብለው የሚያስቡ፣ ሁሉን ነገር በእኛ ቁጥጥር ስር ነው ብሎ የሚያስቡ ሰዎች፣ elegant ብለን የምንላቸው፣ በዓለም ደረጃ እንኳን ይሄ recognized የሆነ እንትን ነው። ጥቁርን እንደ elegance ምልክት ተደርጎ የሚታይበት ሁኔታ አለና እንደዚህ አይነት ምልክቶች አሉት። ነጭ ደግሞ ሰላማዊ የሆነን ሰው፣ የተረጋጋን ሰው፣ ልክ እንደ beige፣ ነጭ የመሳሰሉት ደግሞ ሰላማዊ የሆኑ እንትኖችን የሚያሳዩ ናቸው። ቀይ ልብስ የሚወዱ ሰዎች ትንሽ aggressive የሆኑ ሰዎች፣ arrogance የሆኑ ሰዎች ናቸው በብዛት። Transition ንም የሚያሳይበት ሁኔታ አለ። Transition ስንል ለምሳሌ አንዳንድ ሰዎች ሀዘን ላይ ሆነው ከሀዘን ሲወጡ የሚለው ልብስ ይቀይራሉ። ያ የ color ቅያሬ ነው ብዙ ጊዜ signify የሚያደርገውና ያ የስሜትንም መግለጫ ነው። አንዳንድ ጊዜ ደግሞ ሰዎች ደብዘዝ ያለ color ን ያደረጉና ብዙ ጊዜ እኛ እንደ እንትን ባለሙያ የምንረዳው ደብዘዝ ያለ ነገር የሚያደርጉ ሰዎችን ትንሽ የሆነ emotional የሆኑ stability ውስጥ አይደሉም ብለን ነው የምናስበው። ልክ ከዛ stability ሲወጡ ፈካ ያሉ color ኦችን የማድረግ ሁኔታዎች አሉና አንዳንድ ጊዜ emotion ንም መግለጫ ነው።